ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ነሐሴ 2 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ነሐሴ 2 ቀን 979 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? በቅድሚያ ይህች ባቄላ ካደረች አትቆረጥምም በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ፣ በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ ልሳን ዴሞክራሲያ በታህሳስ ወር 2005 ሳይደራጁ ትግል ሳይታገሉ ድልን መቀዳጀት መቼ ታይቶ በሚል ርዕስ የቀረበውን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
የአማራ ወጣቶች ማህበር በባህር ዳር ነሐሴ 1 2008 እንደግማለን በማለት ድምጻቸውን አሰምተዋል። ወጣቶቹ ዳግም እንነሳለን በሚል መሪ ሐሳብ በነሐሴ 1 2008 ዓመተ ምህረት በአገዛዙ የተሰዉ ወንድምና እህቶቻችን በከፍተኛ ወከባ ውስጥ ሆነው አስበው ውለዋል። ወጣቶቹ ክብርና ምስጋና በክብር ለተሰዉ የአማራ ጀግና ወገኖቻችን የከፈሉት መስዋዕትነት ለቀጣይ ትግል መስፈንጠሪያ ይሆን ዘንድ ዘክረነዋል ሲሉም አክለዋል። የተከፈለው ታላቅ አማራዊ መስዋዕትነት ግብ ባይመታም ለቀጣይ ትግል የምንበረታበት እንዲሆን መስፈንጠሪያና ታላቅ እርሾ እንደሆነ በመገንዘብ ለቀጣይ ትግልና ቃል በመግባት የተከናወነ ተግባር በግፍ በተጨፈጨፉ ወገኖቻችን ቦታ ኮብል ተብሎ በሚጠራው ቦታ ከዚያም በቅዱስ ጊዮርጊስ አደባባይ በመገኘት አስበነው ውለናል ብለዋል። ዘለዓለማዊ ክብር ለተሰዉ ወገኖቻችን፣ ትግላችን ይቀጥላል በማለት ዝክረ ሰማዕታቱን አጠናቀዋል። አይደፈሬው የደብረ ታቦር ወጣት ወያኔን ከነ አጋዚ ገዳይ ቡድን አደባባይ ወጥቶ ሞትን ንቆ ፊት ለፊት የገጠመበት እጅግ አኩሪ ዕለት ነው በማለት ዝክረ ሰማዕታቱ ታስቦ ውሏል። በዚህም ወረራ የትግል ቀን ብዙ እንቁና ታሪክ የሚዘክራቸው ወንድሞቻችን በአጋዚ ጦር ደምተዋል። አብሮ የታገለው ጀግና እንደመሰከረላቸው ግንባራቸውንም በቀይ ጥይት ተመተው ለሀገር ክብርና ለሕዝብ ነጻነት ሲሉ ውድ ሕይወታቸውን አጥተዋል። ከአጋዚ አፋኝ ቡድን እጅግ ሳይገቡ የቀሩት ደግሞ ተወልደው ባደጉበት ቀያቸው ሲታደኑ ኑረዋል። ዛሬም በአገዛዙ እየታደኑ እንደሚገኝ ተገልጿል። በመላ የአማራ ምድር የተደረገው አሰቃቂ ጭፍጨፋ መቼውንም የሚዘነጋ አይደለም። ትግላችንን ይቀጥላል። ድል ለኢትዮጵያ በማለት የደብረ ታቦር አካባቢ ወጣቶች ዝክረ ሰማዕታቱን አጠናቀዋል። በድሬ ዳዋ ዩኒቨርሲቲ በአማራ ተማሪዎች ላይ እየተፈጸመ ያለው ወከባ፣ እስርና ከትምህርት ማገድ አስመልክቶ ከአማራ ተማሪዎች ማህበር አስቸኳይ መግለጫ ተሰጥቷል። በድሬዳዋ ዩኒቨርሲቲ በሚማሩ የአማራ ተማሪዎች ላይ ባለፉት ወራት ጀምሮ በተለየ ሁኔታ በአገዛዙ ወከባና እስር እየተፈጸመባቸው እንደሚገኝ ተገልጿል። ዩኒቨርሲቲው በዚህ ዓመት አዲስ ተማሪዎች ከተቀበለበት ሰዓት ጀምሮ መረጋጋት የማይታይበት ሲሆን በተለያየ ጊዜ በተማሪዎች ላይ ለደረሱ ጥቃቶች ከጉዳዩ ጋር ግንኙነት የሌላቸው ተማሪዎች ላይ ጭምር እርምጃ ሲወሰድ ቆይቷል። ከሰሞኑ ደግሞ ዩኒቨርሲቲው ውስጥ በሚማሩ የአማራ ተማሪዎች ላይ የማጥቃት ሙከራ የተደረገ ሲሆን ከድርጊቱ በተቃራኒ በቁጥር 13 የሚሆኑ የአማራ ተማሪዎች በኦህዴድ ተረኛ አገዛዝ ሴራ ተለይተው እንዲታሰሩ ተደርጓል።
በአገዛዙ ታስረው የሚሰቃዩት ንጹሃን ተማሪዎች ምግብም እየቀረበላቸው እንዳልሆነ እስረኛ ሊጠይቁ የሄዱ ተማሪዎች ገልጸዋል። በተያያዘም ሰሞኑን አመለወርቅ አወቀ የተሰኘች የአማራ ተማሪ በኦህዴድ ድብቅ ሴራ ሕይወቷ ያለፈ ሲሆን ሕይወቷ ያለፈው ተመርዛ ነው መባሉ ተከትሎ ዩኒቨርሲቲው ጉዳዩን እንዲያጣራ የጠየቁ ተማሪዎች ለእስር ተዳርገዋል። ተማሪ አመለወርቅ በወቅቱ ወደ ክሊኒክ ደርሳ የነበረ ቢሆንም የሴራው ተጋሪ የሕክምና ባለሙያዎቹ መታወቂያ ካላመጣችሁ ሕክምና አንሰጥም በማለታቸው ምንም ሕክምና ሳታገኝ በግፍ ሕይወቷ አልፏል። ምንም ጥፋት የሌለባቸው ተማሪዎች እንዲታሰሩ ከመደረጉም በላይ 3 ተማሪዎች በቋሚነት 11 ተማሪዎች ደግሞ ለ2 ዓመታት በድምሩ 14 የአማራ ተማሪዎች ከትምህርት ገበታቸው እንዲታገዱ ያልተገባ ውሳኔ ተላልፎባቸዋል። የአማራ ተማሪዎች ማህበር በበኩላቸው ተማሪዎቹ ያለምንም ቅድመ ሁኔታ እንዲፈቱ፣ ወደ ትምህርት ገበታቸው እንዲመለሱ፣ በግፍ የሞተችው ደግሞ ፍትህ እንዲሰጣት፣ ካልሆነ ግን ተቃውሟችንን አጠናክረን እንቀጥላለን ሲሉ ማሳሰቢያ ሰጥተዋል። ለዕለቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነው ከልካይ ሰው እንዳቻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነው ከልካይ ሰው እንዳቻው ቢኖር በአገሩ ላይ? ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው ሲርብ የሚያበላው አገር ማለት ሰው ነው። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው ኧረ በለው ምሕረቱን አውርደህ ጌታ አንድ በለን፣ ምሕረቱን አውርደህ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን ኧረ በለው በለው ኧረ በለው ኧረ በለው ኧረ በለው አገሩን አይለቅም መቼም ካልከፋው፣ አገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። ኧረ በለው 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 በለው
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
የሰኞ ህዳር 1 ቀን 2012 ዓ.ም የፍኖተ ዴሞክራሲ ሀተታ። ይህች ባቄላ ካደረች አትቆረጠምም። አድራለች፣ ደንድናለች፣ ጠግባለች የሚሉ ብዙ ናቸው። በሐቅ ግን አሁንም የመጣውን አደጋ ለማስወገድ ትንሽ ጊዜ አለን።
በተረት ተረት ላይ የተመሰረተ ሐሰት ታሪክ እያጣቀሱ ፍጅት የጀመሩትን ማስቆም ይቻላል። በምለላና አንዳንድ ሆዳደር ምሁራን እንደሚሉት በልመና ሳይሆን ጠንከር ብሎ ምላሽ በመስጠት ወሮ በሎችን በስልጣንም በመንገድም ያሉትን በማቸነፍ ነው። የተጀመረው አመጽና ወያኔን ጥግ ያስያዘውን ትግል መቀጠል አለበት። የተጀመረው አመጽና ወያኔን ጥግ ያስያዘው ትግል መቀጠል አለበት። ወያኔም ስርዓቱም በሚገባ አልተነኑምና ነው። ዛሬ ባለሜንጫዎቹ የሚሾፈሩት በወያኔም ነው። ህዝብን እርስ በርስ ለኩሶ ቅማንቱን ከአማራው፣ ሶማሌውን ከአፋሩ፣ ቤኒሻንጉሉንም ከአማራውና ጠባቦችን ባሉበት በኢትዮጵያ ላይ ያስነሳው ወያኔ ነው። ሹሞቹ በዚህም ዋና ተባባሪ ናቸው። ለያዙትም ስልጣን ከቶም ተመጣጣኝ ሆነው ባለመገኘታቸው አገራችንን ለከፋ አደጋ አጋልጠዋት ይገኛሉ። ሹሙ በተለይ በአሳዛኝ ደረጃ ጥራዝ ነጠቅ ዋሾ መሆኑን አስመስክሯል። ኢትዮጵያ በቀላሉ የምትፈርስ ሀገር አይደለችም። በአንጻሩ ሶቪየት ህብረትና ዩጎዝላቪያን ፈራርሰዋል። በኢትዮጵያ ላይ ዋናዎቹ ጠላቶች ባዕዳንና ወያኔ እንዲሁም ዘረኞች፣ ጽንፈኞች ናቸው። አቅም አላቸው፣ ህገወጥ ስልጣንም ይዘዋል። ቢሆንም ኃይል የህዝብ ነውና ብዙሃኑ አገር ወዳድ ነውና እንደምናሸንፋቸው ጥርጥር የለውም። አንድነታችንን ጠብቀን ለጋራ ችግራችን የጋራ መፍትሄ ፈልገን ወደፊት ለመጓዝ የሚበጀንን የሽግግር ሂደት እውን ለማድረግ ስልጣን ላይ ያሉትን ተውሳኮች ማስወገድ የግድ ሆኗል። ቁስላችን ያልሻረው ከውስጣችን ያልወጣ እሾህ ስላለ ነው። ወያኔ ወይም የወያኔ ስርዓት ብንለው ትክክል ነው። ወያኔ ኢህአዴግን በመጣል ፈንታ የሚያስቀጥሉትን አሜሪካና ሳውዲ ስለጫኑብን ዘረኝነት ቀጥሎብን የመሀይሞች ኃይል ተለቆብናል። ከሰውነት ወደ ጭራቅነት የሚጠጋ ሰው በላ ከርከሮ፣ ምህረተ ቢስ ጅብ አንዳንዶችን በማንነታቸው ያሳፈረ። እነዚህ መሀይም ጭራቆች ጥቂቶች ናቸው። ለፍላፊው አለቃቸው ራሱ ከንቱ ነው። ጥይት ቢጮህበት አሜሪካ ገብቶ የሚወሸቅ የነካታር ሚዲያ ሊያገዝፈው ቢሞክርም ገለባ ግለሰብና የፈሪ ፈሪ መሆኑን ህዝብ ያውቃል። ፍጅትን ሰባኪ ሰው ሳይሆን የራበው ጅብ ነው። ለነገሩ ትምህርቱ ውሱን ነው። በወያኔ ደጋፊ ነጋዴዎች የመሰረተው የኦሮሞ ሚዲያ ኔትወርክም ያው ጥፋትንና ጸረ ኢትዮጵያነትን ሰባኪ እንጂ ሌላ አይደለም። ታሪክን መበረዝ ስምሪቱ ነው። በ1966 ዓመተ ምህረት በትግል ላይ የነበሩትን የኦሮሞ ተወላጆች ሁሉ ለኦሮሞ መገንጠልና ዘረኝነት የታገሉ አድርጎ ሊያቀርብ ይፈልጋል። ያ ትውልድ በፖለቲካ ጉዳዮች ባይስማማም በመሰረቱ ለኢትዮጵያ የታገለ ትውልድ ነበር። የመኢሶን መሪ ከበደ መንገሻ እንጂ ኃይሌ ፊዳ አልነበረም። የባሮ ቱምሳ ድርጅትም ኢጫት እንጂ ኦነግ አልነበረም። ባለሜንጫው በተራው የኦሮሚያ እስላሚያ መስራችና አረመኔው ጃራ ተከታይ እንጂ ኢትዮጵያዊነት ሲያልፍም ነክቶት አያውቅም። ነገሮችን ከልሶና ሐሰትን አልብሶ ማናፈሱ ምንም ጥቅም የለውም። ሐቅን መደበቅ ለሁሌም አይጸናምና የወያኔው ሌፍተናንት ኮሎኔልና ሰላይ በሁለት እግሩ ሶስት ዛፍ ሊወጣ ይሞክራል። ውድቀቱ የሚጠበቅ ነው። በአንድ እግሩ የጽንፈኛ ዘረኝነትን ዛፍ ጣጥ ብሎ ሊወጣ ሲጥርና በተግባርም ሲያሳይ፣ በሌላው ደግሞ ኢትዮጵያዊነትን ላሰፍን የመጣሁ ነኝ ሲል ቢያንስ በመጀመሪያው ሰሞን እንጣጥ እንጣጥ ሲል ነበር። ግን ወዲያውኑ ተነቃበት። ጌዲዮን ቡራዩን አመጣና ኪሳራ ገባ። ቄሮ የተባለ የጅቦች ጥርቅም አጋለጠው። ጋሞ፣ ወላይታ፣ ዶርዜ ነፍጠኛ እያሉ እንደ ተራበ ጅብ ኢትዮጵያን ሲነክሱ ሹሙ የለየለት ዘረኛ አደናጋሪና ጸረ ኢትዮጵያ መሆኑ ተጋለጠበት። ሶስተኛ እግሩን በቅዠቱ እውን አድርጎ ዛሬ ደግሞ የፈላስፋነትን ዛፍ ሊወጣ ሲል ጥራዝ ነጠቅ ጥብቆው አላስኬድ ብሎታል። ሃይማኖት ኃይሉ ፖለቲካና ሁለቱን አምታቶ ድጓ ጸመዱጋን ሳያውቅ ቅዱስ መጽሐፍን በቅጡ ሳይቀራ በዓይናውጣ ድፍረት መደመር የሚለውን ፈሊጥ አማካሪዎቹ አስጨብጠውት ይኸውና አብዮታዊ ዴሞክራሲን ወያኔን የሚተካ ፍልስፍና መጣ ብሎ ሊመጻደቅ ሲሞክር የሕዝብ መሳለቂያ ሆነ። ቄሮ እንኳ ሳይቀር ያውም ብዙዎቹ በማይገባቸው በቁቤ የተጻፈውን መጽሐፉን አጋዩለት። መደመር ያልኩት ጥልቅ ነው ሊለን ሲነሳም ፍየል ከመድረሷ ቅጠል መበጠሷ አይነት ማርክሲዝምን፣ ማኦን፣ ሌኒንን ሁሉ ሊዘልፍ ጣረ። በቅድሚያ ምርምርና ዕውቀት ይቅደም የሚሉት እንዳስተማሩን እነዚህ ዓለም ያወቃቸውን ፈላስፎችና የፖለቲካ ሰዎች ለመተቸት ከመነሳቱ በፊት ስማቸውን ማወቅና ማርክስንም ማርክ ሲል ባልተደመጠ ነበር። በአገር ውስጥ ጉዳይ በሸናቸ ተጣሉ ሊለን እንደሞከረው ነበር። ሳያፍሩ መቀደድ፣ የደማንለት የወያኔ ሕገ መንግስት አይነካም ብሎ ማቅራራት። ባጭሩ ከሹሞቹ መሻሻልና መፍትሄን መጠበቅ መጃጃል ይሆናል። ከቀን ወደ ቀን እየዘቀጡና በንጹሐን ደም እየተጨማለቁ ሂያጆች ናቸው። አማራውና ኢትዮጵያውን ይጠላሉና መውጫ ቀዳዳ የላቸውም። ይህን ሀቅ አሌ የሚሉት ሁሉ የሚያዘናጉንና በምንጫ የሚያስገድሉን ናቸው። በደቡብ ኢትዮጵያ የፕሮቴስታንት ሃይማኖት ተከታዮች የሆኑት ላይ ሳይቀር ፍጅት ተካሂዷልና ሃይማኖትን መሰረት አድርጎ ሊያሰባስብ የሚጥረውም የከሸፈበት ነው። ዛፍ አምላኪው የቄሮ አለቃም እስልምና ሃይማኖት ተከታዮችን ከክርስቲያኖች ሊያጣላ በካታር ተደራጅቶና ገንዘብ ልሶ ያደረገው ሙከራ አልተሳካም። የኢትዮጵያ ሕዝብ የአብሮ መኖርና መቻቻል ታሪክን ማየት ያቃታቸው ጥቅም አይናቸውን የጋረደው አረመኔዎች ብቻ ናቸው። የበፊቶቹ ከሽፈዋል፣ የዛሬዎቹም ውድቀታቸው ደርሷል። የታሪክን ቁስል ከፍቶ ጨው ንስነሳው በተለይ ምሁር ነን ለሚሉት ክፍሎች የሚጠቅማቸው አይደለም። እስላሙ ኦሮሞ ቀደም ተበድሎ ነበር ብሎ ከበሮ መደለቅ የሚያዋጣም አይደለም። የሕዝብ መብት ይከበርና የሃይማኖት እኩልነት ይረጋገጥ ብሎ ትውልድ ታግሎ ለውጥ አመጣ እንጂ ያኔም ታግለን ነበር ባዮቹ ከባለስልጣኖቹ ጎን ተሰልፈው እንደነበር ታሪክ ይነግረናል። ዛሬም ለኦሮሞ ሕዝብ መብት መታገል ሌላ፣ ጸረ ኢትዮጵያ መሆን ሌላ የምንላቸው አለ ምክንያት አይደለም። ሹሙ በሁለት እግሩ አንድም ዛፍ ሊወጣ የሚችል ስላይደለ ነገር ዓለሙን አጨመላልቆ የተነነ በሚል በታሪክ ሁሌም የሚወገዝ ድንገት ብልጭ ያለ ከንቱ ከመባል የሚያልፍ አይሆንም። ከሂሶቹ ላይ ይህንንም ይደምረው። ነገር ቢበዛ በአህያ አይጫንም ነውና ቁም ነገሩ ይህን ስርዓት ማስወገድ እንጂ ማስታመም ስህተት ነው የሚል ነው። የጨነቀው እንዲሉ ይህን ከንቱ ከነጓደኞቹ ለስልጣን ያበቃችው አሜሪካም ሹሙ ከወያኔ ሰምሮ አንድ ሆነው መገኘት አለባቸው ብላ ምክሯንም ተያይዘዋለች። ቢያንስ አቋማቸውን የሚያስተጋባው የውጭ ፖሊሲ መጽሔታቸው ይህን አስፍሯል። ከወያኔ ጎን እንሰለፍ ደግሞ የባለምንጫዎቹ አቋም ነው። ሹሞቹ የራሳቸውን ብሔር የበላይነት ከወያኔ ጋር ለመጋራት ፍላጎት የላቸውም። ወያኔ ደግሞ ዝቅተኛ አባል ሆኖ መስራት የሚሆንለት አውሬ አለመሆኑን 27 ዓመታት ያሳየ ነው። የሚያዳማን ወደ ቀድሞ ፍጹም የበላይነቱ ለመመለስ ነው። እነ ገርባ መቀሌ ድረስ ተጉዘው የወያኔን ጫማ ስመው የሚዋረዱት አለ ምክንያት አይደለም። የጠገበ ሰው የተራበ ሰው ያለ አይመስለውም እንደተባለው ዘረኞቹ ጠግበው ሕዝብን ንቀዋል። ተራችን መጣልን ብለው ቋምጠዋል፣ ሰፍ ብለዋል። ከኛ ከኛን ቋንቋ በቁቤም እየጻፉ ናቸው። ሐቅ ቆንጠጥ ያደርጋቸው ዘንድ ያስፈልጋል። የናቁት ሕዝብ መለላውን ትቶ ብረቱን አንስቶና ወድሮ እንተያይ ሊላቸው ይገባል። ያኔ ማን ፈሪ፣ ማን ጎበዝ፣ ማን ህዝባዊ፣ ማን ጭራቅ መሆኑ ይለያል። ጅቦች ደግሞ ፈሪ መሆናቸውን ቀደምም እናውቃለን። ከሁሉን አቀፍ ሽግግር ሂደት ውጭ ምንም መፍትሄ የለም። ለጸረ ወያኔ ጸረ ኢህአዴግ መራራ ትግል በጋራ እንነሳ። አድማና አመጽ ይበራከት፣ ዘረኞችን እንቅጣ። ነብር ቢያንቀላፋ ዝንጀሮ ጎበኘውን አንርሳ።
ሽቦ አግዘኝ ጎበዝ፣ ሽቦ አግዘኝ ዛሬ፣ ሽቦ የልቤ ልጅ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 38 ቁጥር 3 ታህሳስ 2005 ዓመተ ምህረት። ሳይደራጁ ትግል፣ ሳይታገሉ ድልን መቀዳጀት መቼ ታይቶ? ተደጋግሞ ለመግለጽ እንደተሞከረው የዴሞክራሲ ስርዓት ባልተመሰረተባቸው ህብረተሰቦች ቀርቶ በተመሰረተባቸው አካባቢዎች እንኳ ለሰብአዊ እድገት መዳበርና መጎልበት የሲቪሉ ማህበረሰብ አስተዋጽኦ አስፈላጊና ወሳኝ መሆኑ የማይታበል ሐቅ ነው። ይህ ሲባልም ያለ ምክንያት አይደለም። በኢኮኖሚ ከዳበሩ አገሮች ህዝቦች የእድገት ታሪክ የተገኘው ትምህርትና በእኛም አገር ከተማሪዎች እንቅስቃሴ በተለይም ስር ነቀል ከሆነው ህዝባዊ አብዮታዊ እንቅስቃሴ የተገኘው ተመክሮ የሚያረጋግጠው ይህንኑ ነው። ይኸውም በማንኛውም ቦታ በኢትዮጵያ ውስጥም ጭምር የፖለቲካ መረጋጋትን አረጋግጦ በእድገትና በብልጽግና ጎዳና ለመጓዝ ብሎም የዴሞክራሲ ስርዓትን እንዲሁም የህዝብ ሙሉ ውክልና ያለው መልካም አስተዳደርን ለመገንባት የሲቪሉና የሙያ ማህበራት ሚና ከፍተኛ መሆኑን ነው። ለዴሞክራሲ መመስረትም ሆነ ግንባታ ወሳኝ ከሆኑት እሴቶች መካከል በነጻ የመደራጀትና የመንቀሳቀስ መብት ያለ ገደብ መከበርና ተግባራዊ መሆን በዋናነት የሚጠቀሱ መሆናቸው ግልጽ ሲሆን፣ ኢህአፓን የመሰረቱትም ሆነ በሂደትም የተቀላቀሉት አባላቱና ደጋፊዎቹ ለዚህ መርህ አጥብቀው እየታገሉለት የሚገኙት ይህንን ሁለንተናዊ እውነታ ከግንዛቤ በማስገባት ነው። ካለፉት ተመክሯችንም ሆነ በቅርቡ ታሪካችን እንደምንገነዘበው ይህ መብት የማስከበር ጥያቄ ከፖለቲካ ድርጅቶች ባሻገር በተለይ ከፍተኛ አስተዋጽኦ የሚኖረው ለሲቪልና ሙያ ማህበራት ነው። የዚህ ምክንያቱ ልዩ ምስጢር ሆኖ ሳይሆን ህዝባዊ ድርጅቶች በአጠቃላይ ነጻነታቸው ከተከበረ በማንኛውም ጊዜና ወቅት በአስተዳደሩና በህዝቡ መካከል በአገናኝነት የሚሰሩና ከህዝቡ በቀጥታና በቅርበት የተለያዩ ተግባራትን ሊያከናውኑ የሚችሉ በመሆናቸውም ነው። በተለያዩ ሁኔታዎች የተደራጁ በተለይም ደግሞ ለሰብአዊና ዴሞክራሲያዊ መብቶች መከበር፣ የህዝቡ ንቃተ ህሊና መዳበርና ለፍላጎቶቹ መሟላት የሚታገሉና የሚንቀሳቀሱ የሲቪልና የሙያ ማህበራት አምባገነን ስርዓትን ለመጣል በሚደረገው እልህ አስጨራሽ ትግልም ሊያበረክቱ የሚችሉት አስተዋጽኦ ከፍተኛ ነው። እንደ ኢህአፓ ከመሰለ በህዝብ ከተደገፈና ከታቀፈ ቆራጥ ከሆነ ታጋይ ድርጅት ጋር የሚኖራቸው ቅርበትና ግንኙነትም ወሳኝነቱ የሚገለጠው በዚሁ ክስተት ብቻ ሳይሆን ብዙሃኑን ህዝብ በትግሉ ለማሳተፍ መሰረቱና መመዘኛውም ይኸው በመሆኑም ጭምር ነው። የሰራተኛም ሆነ የመምህራን፣ የሴቶችም ሆነ የወጣቶች፣ የተማሪዎችና የጋዜጠኞች፣ የጭቁን ወታደርና ሌሎችም እንቅስቃሴ ከዚህ አንጻር በምሳሌነት ሊጠቀሱ የሚችሉ ናቸው። እነዚህ ድርጅቶች ከህዝቡ የዕለት ተዕለት ህይወት ጋር ዘርፈ ብዙ በሆኑ ግንኙነቶች የተሳሰሩ ናቸው። የእነሱ ጥንካሬ ለህብረተሰቡ እድገት ከፍተኛ ምሰሶና ጸጋ መሆኑ በርካታ ተመክሮዎች የሚያስተምሩት እውነታ ነው። በህዝብ ለተመረጠና የህዝብን ውክልና ላገኘ ህዝባዊ አስተዳደር ደግሞ በመንግስትና በህዝቡ መካከል በድልድይነት ለማገልገል ከመቻላቸውም በላይ በቅርበት የሚሰሩ በመሆናቸውም የህዝብን ፍላጎት፣ ጥቅምና ችግር ብሶትና ደስታ ለመገንዘብ ከመንግስት በበለጠ አመቺ ሁኔታ ላይ የሚገኙ ናቸው። ለዚህም ነው በተለያዩ ግብረሰናይ ተግባራት፣ በኢኮኖሚና በፖለቲካ ዘርፎች፣ በእድገት እንቅስቃሴዎች፣ በሰብአዊና ዲሞክራሲያዊ መብቶች ጥበቃና በተፈጥሮ እንክብካቤ መስኮች የተሰማሩና ወደፊትም መሰማራት የሚፈልጉ የሲቪልና የሙያ ድርጅቶች ሁሉ ተግባሮቻቸውን በነጻ የማከናወን መብታቸው እንዲጠበቅ አበክሮ የሚጠየቀውና ልዩ እንክብካቤና ድጋፍም የሚለገሳቸው። ሁኔታውን ጠለቅ አድርጎ የሚመለከት ማንኛውም ለሕዝብ ቀናኢ የሆነ ዜጋ ሁሉ ሊገነዘብ እንደሚችለው በሲቪል ማህበራትና በመንግስት መካከል የሚኖረው ግንኙነት መመስረት የሚገባው በዴሞክራሲ መርሆች ላይ ነው። በእርግጥም ከሁሉ አቀፍ ድህነት፣ ከኋላ ቀርነት፣ ከሰላም መደፍረስና ከማህበራዊ አለመረጋጋት፣ ከብሔራዊ ጸጥታ መጓደልና ከባዕድ እርዳታ ተመጽዋችነት ለመውጣት ያለው ዕድል ይኸው ብቻ ነው። በተለይም ከባዕድ እርዳታ ተመጽዋችነት ለመላቀቅ ወሳኙ ተዋናይ ሕዝብ ራሱ ነውና የፈጠራ ችሎታውን በመጠቀም የአገሪቷን የሰው ኃይል፣ ልምድ፣ ጉልበትና ዕውቀት ሆነ የሚያስፈልገውን ብሔራዊ የገንዘብና የተፈጥሮ ሀብት በመጠቀም በተገቢ ሁኔታ ለማንቀሳቀስ ባለው ቁርጠኝነትና ዝግጁነት የሚወሰን በመሆኑ ነጻነትን የተላበሱና ካገዛዙ ቁጥጥር የተላቀቁ የተለያዩ የሲቪልና የሙያ ማህበራት ተሳትፎ ወሳኝ ለመሆኑ የሚያጠያይቅ አይደለም። ከዚህ አንጻር ህዝባችን መብቱን በቆራጥ ትግል አስከብሮ በተለያዩ የህብረተሰቡ ክፍሎች መካከል የሚገኙትን ልዩ ልዩ ጥቅሞቹን አቻችሎ ለመኖር የሚያግዘው ህገ መንግስታዊ ስርዓት በነጻነትና በፍላጎቱ ለመመስረት ምንም እንኳ ባለፉት በርካታ ዓመታት በትግሉ ከፍተኛ የንብረትና የአካልም ሆነ የህይወት መስዋዕቶችን ቢከፍልም እስካሁን አልተሳካለትም። ወያኔ ኢህአዴግ አምባገነናዊ አገዛዝ እንደ ደርጉ የፖለቲካ ስልጣኑን በብቸኝነት ጨምድዶ ይዟል። በዘር ክፍፍል ላይ ተመስርቶ የዘረጋው የፖለቲካ ስርዓትም ለሁሉም ህጋዊና አስተዳደራዊ መንገዶችም ሆነ ዴሞክራሲን ለማስፈን የሚጥሩ ኃይሎች ሁሉ እንቅፋት እንጂ እገዛ የሚያደርግ ሆኖ አልተገኘም። ወያኔ ገና ከውልደቱ የጨበጠው የአብዮታዊ ዴሞክራሲና የዘረኝነት ራዕዩ አሁንም ተጠናውቶት ስለሚገኝ ለዴሞክራሲ መመስረትና መዳበር የራሱን አስተዋጽኦ አበርካች ኃይል ሊሆን አልቻለም። ችሎታ ባይኖረውም በሂደት እየተማረ ለመስራት እንኳ ፈቃደኛ ሆኖ አልተገኘም። የተመሰረተበት አመለካከቱና ራዕዩ የተነሳም ይህንን ተግባራዊ ለማድረግ የማይቻለውና ፍላጎትም የሌለው መሆኑንም ከበቂም በበቂ አስመስክሯል። በእርግጥም ወያኔ የሕዝብን ፍላጎት በመጻረር መብቱንም በመርገጥ የፖለቲካ ስልጣኑን በባዕዳን ድጋፍ ከጨበጠ ጊዜ አንስቶ ከሀገር ወዳድ ኃይሎች በኩል በተደጋጋሚ የቀረበለትን የእርቅና የሰላም ጥሪ በንቀትና እብሪት ውድቅ በማድረግ የአፈናና የመብት ጥሰት ተግባሮችን ማከናወኑን ተያያዘው እንጂ በሀገራችን መብትን አስከብሮ ሰላምን አስፍኖ ሕዝባችን ዴሞክራሲያዊ ባህልን እንዲያዳብር መድረኩን አመቻችቶ በተረጋጋ ሁኔታ የእድገትና የብልጽግና ጎዳና እንዲጓዝ አላደረገም። የወያኔ አገዛዝ ገና ከውልደቱ ጀምሮ የሲቪልና የሙያ ማህበራት በአጠቃላይ በህብረተሰብ ውስጥ የሚጫወቱትን ሚና በተለይም ለዴሞክራሲና ሰብአዊ መብቶች መከበር የሚያደርጉትን አስተዋጽኦ አስመልክቶ የተሳሳተ ግንዛቤ በመያዙና የተመሰረተበትም ራዕይ ይህን ጭብጥ እንዲያይ ስላላደረገው ገና ከጥንስሱ የሲቪልና የሙያ ማህበራት እንቅስቃሴ አደጋ ያንዣበበበት ነበር። በኋላም ወያኔ በየጊዜው የወሰዳቸውን የተሳሳቱ ተግባራት የሲቪልና የሙያ ማህበራት የማያቋርጥ ተቃውሞ በማድረጋቸው በተቃዋሚ ፓርቲ መልእክተኝነት የጥገኛ ምሁር ቁልፍ መሸሸጊያና መፈልፈያ የዴሞክራሲ ግንባታ እንቅፋት ተፈርጀው በወያኔ ይደርስባቸው የነበረው ጫና ከፍተኛ እንደነበረም አይዘነጋም። ግለሰቦችን ከማሰር ጀምሮ በተግባር የወሰደው ጥብቅ ክትትልና ቁጥጥር ከፍተኛ በመሆኑ የሲቪል ማህበራት በዚህ በኩል ሊያደርጉት የሚችሉት ተሳትፎ ከምን ጊዜውም በላይ እየቀነሰ መምጣቱና የኋላ ኋላ ለወያኔ ዓላማ አስፈጻሚነት መዳረጋቸው የሚያስገርም አይሆንም። በተለይ የሽብርተኝነትና የሲቪል የመረዳጃ ማህበራት ሕግ ከደነገገ ጊዜ ጀምሮ ነጻነታቸውን መነጠቅ ብቻ ሳይሆን የመንቀሳቀሻ ንዋይ ማጠር ጋር ተደምሮ ሕልውናቸው አጠያቂ ደረጃ በመድረሱ አብዛኛዎቹ ከመድረኩ ለመገለልና ድርጅታቸውን ለማፍረስ ተገደዋል። በዚህም የተነሳ በመልካም አስተዳደር እጦትና በመብት አለመከበር ምክንያት የሚከሰቱ እንደ ሙስና፣ የፍትህ መጓደል የመሳሰሉት ነቀርሳዎች በሕዝብ ማህበራዊ እና ኢኮኖሚያዊ ሁኔታዎች ላይ የሚያደርሱትን መጠነ ሰፊ ጉዳቶች በመታደግና በመከላከል በኩል የበኩላቸውን አስተዋጽኦ እንዳያበረክቱ ተደርገዋል። ይህ ብቻ አይደለም። ዜጎች የተሟላ አኗኗር እንዲኖራቸው በሚያስችሉ መሰረታዊ የሕዝብ አገልግሎቶች መስክም ሆነ በአጠቃላይ ድህነትን ለመቋቋም በሚደረጉ ጥረቶች የራሳቸውን አስተዋጽኦ እንዳያደርጉ ወያኔ እንቅፋት ደቅኖባቸዋል። ወያኔ ነጻነታቸውን ጠብቀው ለመንቀሳቀስ ጥረት ሲያደርጉ የነበሩትን የሲቪልና የሙያ ማህበራት ሲቻለው በኃይል እያፈረሰ ሳይቻለው ደግሞ መሪዎቻቸውንና ንቁ አባሎቻቸውን በማሰር፣ በማስፈራራት፣ በመግደል፣ ለስደት በመዳረግ አዳክሞ በእሱ አምሳያ ተለጣፊ ከጎናቸው መጠፍጠፍ አይነተኛ መለያው ነበር፣ አሁንም ነው። የአስተማሪዎች፣ የሰራተኞች፣ ኢሰመጉ፣ የነጻ ፕሬስ ተቋማትና ሌሎችም በርካታ የሲቪል ድርጅቶች የዚህ መሰሪ ፖለቲካው ሰለባ ነበሩ ናቸው። የእነዚህን ድርጅቶች እንቅስቃሴ በማንኛውም መልኩና መስኩ ለሕዝቡ በሚጠቅም ደረጃ ማቀነባበር፣ ማበረታታትና መደገፍ ሲገባ በወያኔ በርካታ ዓመታት በከንቱ ማለፋቸው የሚታወስ ነው። ይህ ብቻ አይደለም። ወያኔ ራሱ በደነገገውና ባወጣው ሕግ እንኳ ለመመዝገብና ሕጋዊ ሰነድ ለማግኘት የፈለጉ የሲቪል ድርጅቶች ውሳኔ ሳያገኙ ረጅም ዓመታት ማስቆጠራቸው የሚዘነጋ አይደለም። በ2005 ዓመተ ምህረት ምርጫ ወቅት የሲቪል ማህበራትን እንቅስቃሴና ሕልውና ለአደጋ ያጋለጡ ድንጋጌዎች፣ ሕጎችና ደንቦች የምናስታውሳቸው በቁጭትና በሐዘኔታ ነው። የእነዚህ ሁሉ ችግሮች ምንጭ ደግሞ የመልካም አስተዳደር እጦት እንደነበርና በዚሁ ከቀጠለም ወደፊትም የከፋ ችግር ሊከሰትባቸው እንደሚችል ቀደም ብሎ ኢህአፓ በተለያዩ ጊዜያት ለሕዝብ ይፋ ባደረጋቸው መግለጫዎቹ አማካይነት ገልጾ ነበር። በእርግጥም የተከሰተው ይኸው ነበር። ምርጫውን ተከትሎ በተከሰተው ሁኔታም በርካታ የፖለቲካና የሲቪል ድርጅቶች መሪዎችና አባሎች እንዲሁም በብዙ ሺህ የሚቆጠሩ ወጣቶች ከታሰሩ በኋላ ቀደም ብሎ በቋት ላይ የነበሩትም ሆነ የሚደርስባቸውን ችግር ተቋቁመው አብሮ ለመስራት ፈቃደኛ የነበሩትም ጭምር አፈናው ከድጡ ወደ ማጡ እንዲገቡ አድርጓቸዋል። የወያኔ አገዛዝ ካለው ክፉኛ የመጠራጠር ጠባዩና ሁሉን ከመቆጣጠር ካለው ፍላጎቱ ሲቪል ድርጅቶች በራስ አነሳሽነት በሚያደርጉት ማናቸውም ግላዊ እንቅስቃሴና የኢኮኖሚ ተሳትፎ ላይ ከባድ ተጽዕኖ ያሳደረ ብቻ ሳይሆን ሕልውናቸውንም አጥፍቷል። የወያኔ አገዛዝ በልማት ቅድሚያም ሆነ በብሔራዊ ደህንነት በማሳበብ የሲቪልና የሙያ ማህበራት እንደ ሕይወት እስትንፋስ የሚያስፈልጋቸውን የዜጎችን ነጻነት ክፉኛ ደፍጥጧል። የሐሳብ ነጻነት፣ የመደራጀትና የመንቀሳቀስ፣ የመሰብሰብ እንዲሁም ዜና የማግኘት መብታቸውን ሽብርተኝነትን መከላከል በሚል አሁንም ድረስ አፍኗል። ይህንን ማንኛውም አገር ወዳድ ኢትዮጵያዊ በቸልታ ሊመለከተው አይገባም። ለነጻነት መከበር፣ ለዴሞክራሲ መመስረትና መገንባት፣ ለሰብአዊ መብቶች መከበር የሚታገል አገር ወዳድ ዜጋ ሁሉ ለሲቪል ድርጅቶች የመደራጀትና ተደራጅቶም በነጻ የመንቀሳቀስ መብታቸው እንዲከበር ባለሰለሰ ጥረት መታገልና ለእነሱም የትግል አንድነት ማሳየት ይጠበቅበታል።
የሲቪል ድርጅቶች በበኩላቸው በሚሰማሩበት መስክ የሚያበረክቱት አስተዋጽኦ እንዳለ ሆኖ ከፖለቲካ ነፃ ነን፣ የማንኛውም የፖለቲካ ድርጅት ደጋፊ አይደለንም የሚለውን እንቶ ፈንቶ በማስወገድ የወያኔ ኢህአዴግን አምባገነናዊና ኢዲሞክራሲያዊ አገዛዝ ለማስወገድ ከሚታገሉ ተቃዋሚ የፖለቲካ ድርጅቶች ጋር ይህ እውን እንዲሆን የትግል አንድነት በመፍጠርና በመረዳዳት ባንድ ላይ ሊቆሙ ይገባቸዋል። ለዚህም ደግሞ በተለያዩ ጊዜያት አጽንኦት በመስጠት በተደጋጋሚ እንደተገለጸውና አሁንም እየተገለጸ እንደሚገኘው የሲቪልና የሙያ ማህበራት እንዲደራጁ መቀስቀስ፣ ተደራጅተውም እንዲታገሉና በስፋት በትግሉ ሂደት እንዲንቀሳቀሱ ማድረግ ለትግሉ ወሳኝነት ይኖረዋል። ኢህአፓ ባለፉት ጊዜያት እንዳደረገው ሁሉ ወደፊትም በዚሁ ጎዳና ሊያበረክት የሚችለውን አስተዋጽኦ ከማበርከት ወደ ኋላ የሚል አይደለም። የነሱ መጠናከር የትግሉም የድርጅቱ መጠናከር ነውና በእኛ እምነት የኢትዮጵያ ሕዝብ መድረኩ ከተመቻቸለት ከአብራኩ በሚፈልቁና ካገዛዙ ነፃ የሆኑ የሙያ ማህበራት በማቋቋም ራሱ በራሱ ወደ ተሟላ ዴሞክራሲያዊ ስርዓት ለመሸጋገር ብቃቱና ብስለቱ እንዳለው በተደጋጋሚ ያስመሰከረ ለመሆኑ ቅንጣት ታክል አንጠራጠርም። ታዲያ ፍላጎቱ ሰምረው እንዲገኙለት አሁንም እንደ በፊቱ እንዳለፉት ጊዜያት ሁሉ የወያኔ አገዛዝን ከስልጣን ለማስወገድ በተከታታይ የሚያደርጋቸውን ትግሎች ቀጣይነትና ጽናት በተሞላበት መልክ ከመቀጠል ሌላ ምንም አማራጭ የለውም። በተለያዩ ጊዜያት ለመጠቆም እንደተሞከረውም ሰብአዊ እድገትን ለማስገኘት መሰረቱ ለሕዝብ ተጠያቂ የሆነ መልካም አስተዳደርን መመስረት ነው። በተግባር በወያኔ አገዛዝ እንደምናየው ተጠያቂነት ከሌለ የሰብአዊ መብቶችን ለማስከበርም ሆነ ለማረጋገጥ ዋስትና ሊኖር አይችልም። ሰብአዊና ዴሞክራሲያዊ መብቶች ባልተከበሩለት የፖለቲካ ምህዳር ውስጥ ለመኖር የተገደደ ሕዝብ ደግሞ የአገዛዙን ሕጎች ጥሶ ካልሆነ በስተቀር ሰላሙን አግኝቶ የመንፈስ እርጋታን ተጎናጽፎ ማድረግ የሚፈልጋቸውን እንቅስቃሴዎቹን በነጻነት ማከናወን አይችልም። መብቶቹ በገደብ የታጠሩ ከሆነ ደግሞ ጨርሶውንም የሚከስሙበት ሁኔታ ነው የሚኖረው። ይህ ሁኔታ ሲከሰት ዘላቂ የሆነ እድገት ማግኘቱ ከባድ ነው። ለዚህም ነው ለወያኔ ሕግ አልገዛም ብሎ ህዝባዊ አመጽ ማካሄድ የሰላም መልእክት ሆኖ የሚገኘው። ሰላም የመብት መከበር ውጤት ነው ተብሎ ተደጋግሞና ተበክሮ የሚገለጸውም በዚሁ ምክንያት ነው። ራሳቸውን በምርጥነት የሚመድቡ ምሁራንና የለውጥ ሐዋርያንን ባዮች የሲቪልና የሙያ ማህበራት በፖለቲካው መስክ የመሳተፍና የመወሰን ሂደትን በመጥለፍ በግላዊ ቁጥጥር ስር ለማድረግ ከቻሉ በሰብአዊ እድገቱ ላይ አሉታዊ ተጽዕኖ ማሳደር ብቻ ሳይሆን በዴሞክራሲና በፍትህ መካከል ሊኖር የሚችለውን ግንኙነት ክፉኛ ያዛባል። ይህ ደግሞ በደርግ ዘመንም ሆነ በወያኔ የታየ ሐቅ ነው። ስለሆነም ዜጎቹን ማዕከሉ የሚያደርግ ስርዓት በራሱ በህብረተሰቡ አባላት መገንባት ይኖርበታል እንጂ እንደ ሸቀጥ ዕቃ ከውጭ በተለይም ደግሞ የራሳቸውን የኢኮኖሚ ጥቅም በማስቀደም ጣልቃ ገብ ከሆኑ አገሮች የሚሸመት ሊሆን ጨርሶ አይችልም። የሌሎች የእንግሊዝ፣ ጀርመን፣ ፈረንሳይ፣ ሆላንድ ወዘተ አገሮችን የተወሰኑ ህገ መንግስት አንቀጾች እንደ ወያኔ በመቅዳት እድገት የሚገኝ ጨርሶ ሊሆን አይችልም። በመሆኑም የኢትዮጵያ ህዝብ ራሱ የሚንከባከባቸው እንደ አይኑ ብሌን የሚሳሳላቸው ተግባራቸውን በሚገባ የሚያከናውኑ በህዝቡ ተመርጠው ለህዝቡ የሚቆሙ የፖለቲካ ድርጅቶችና ከመንግስት ጣልቃ ገብነትና አመራር ነፃ የሆኑ በተለይም መንግስትንም ሆነ ከፍተኛ የግል ኢኮኖሚ እንቅስቃሴዎችን ባንክሮ የሚመለከቱና ለፖለቲካ ተሳትፎ አማራጭ መስኮችን ለማቅረብ የሚያፈላልጉ የሲቪልና የሙያ ማህበራት መኖራቸው ለሀገሪቷም ለህዝቧም በጣም ወሳኝ ነው። ነፃ የሲቪሉና የሙያ ማህበራት መኖርና መጠናከር ዴሞክራሲ፣ ባህልንና የመቻቻል ጠባይን የሚያዳብር ነው። እነዚህ እሴቶች እንዲዳብሩና እንዲጠናከሩ ዜጎች በፖለቲካው ሂደት ውስጥ ተሳትፏቸውን እንዲያሳድጉ የሚያስችላቸው የእውቀት አድማስ ማስፋት ማለት ነው። ከመንግስት ጣልቃ ገብነትና ቁጥጥር ነጻ በመሆን የሚደራጁ የሲቪልና የሙያ ማህበራት የሕዝቡን የዴሞክራሲያዊ እንቅስቃሴና ተሳትፎ የሚያጎለብቱና የሚያግዙ ስለሆነ ልዩ እንክብካቤ ማግኘት የሚገባቸው ናቸው። ሲቪላዊነትን የተላበሰ ማህበረሰብ ሲባል የሚሰጠው ግንዛቤ የዜጎች ተካፋይ መሆንን፣ ለዴሞክራሲ መስፋፋት እና መጠናከርን፣ ለማህበራዊ አንድነትና ለበለጠ መተባበርን፣ እርስ በርስ መተማመንን ብሎም መረዳዳትን፣ ለሲቪላዊ ግንኙነት እያንዳንዱ ዜጋ በተለያዩ ደረጃ ለሚቋቋሙ ማህበራዊ ድርጅቶችና በፍላጎቱ አባል እንዲሆን ማበረታታትን፣ በደልና የፍትህ መጓደል በተከሰተበት እንዲታረም ለማድረግ ሲቪል ወኔነትን ለመላበስ ጥረት ማድረግን፣ ልምዶችንና ተመክሮዎችን ማዳበርን ነው። ሲቪላዊ ማህበረሰብ ድክመት በታየበትና ለውጥ ባስፈለገበት ሁሉ የህብረተሰቡንና የመንግስት ተግባራት በአዲስ ጎዳና እንዲጓዝ ለተወሳሰቡት የህብረተሰቡ ችግሮች መፍትሄ ማፈላለግ ሲሆን ከላይ ወደ ታች በትዕዛዝ የሚወሰን ሳይሆን ዜጎች በሙያቸው፣ በጥቅማቸው፣ በህዝብና በወገን ተቆርቋሪነታቸው፣ በሌሎች ምክንያታዊ አነሳሽነት በመደራጀት ለመንቀሳቀስ ጥረት የሚያደርጉበት መድረክ ነው። ሲቪላዊ ማህበረሰብ በጣም ብዙ የሆኑ ተግባራት የሚከናወኑበት፣ ዜጎች ፍላጎታቸውንና ጥቅማቸውን በመግለጽ ዝግጁነትና ችሎታ ላይ የሚመሰረት፣ ለአቅመ ደካማዎችና እንክብካቤ ፈላጊዎች ልብን መስጠትና ከራስ ስለተለየ ሐሳብ ደግሞ መንቻቻልን የሚያንጸባርቅ ነው። ለዚህ ሁሉ ደግሞ በቅድሚያ የራስን መብት ለማስከበርና ነጻነትን ለመጎናጸፍ ከፍተኛ ጥረት ማድረግን ይጠይቃል። በየትኛውም ህብረተሰብ ግላዊ ነጻነትን መጎናጸፍ ማለት በዜግነት ይሁን በህብረተሰብ ደረጃ እያንዳንዱ ግለሰብ የራሱን ግላዊና ተፈጥሯዊ መብት ለማስከበር የሚያደርገውን እንቅስቃሴ የሚገልጽ ሲሆን ይህ ኃላፊነትና ግዴታ ደግሞ በምሁራኑ፣ በአዛውንቱ፣ በደራሲያን፣ በሃይማኖት አባቶች፣ በአገር ወዳዱ፣ በሲቪሉና የሙያ ማህበራት መሪዎችና ንቁ አባሎቻቸው ሲንጸባረቅ በአርአያነት እንድንመለከታቸው የሚያገለግል መሆኑን የሚገልጽ ነው። በፖለቲካ ድርጅቶች ውስጥ በመሪነት ደረጃ የተሰለፉትን ብቻ የሚመለከት አለመሆኑንም የሚያሳይ ነው። አምባገነኖችና የጥላቻ ቀፍቃፊዎች የህዝብን ጎራ ለመከፋፈል አንድን ዜጋ ሆነ የተወሰነ የማህበረሰብ ክፍልን በሌላው ላይ ለማነሳሳት ከሚጠቀሙባቸው መሰሪ ተንኮሎች አንደኛው የሲቪሉና የሙያ ማህበራት መድረክ በመሆኑ ከሀገር ወዳዱ በኩል ልዩ ትኩረት መስጠትንም የሚያሻ ነው። የፖለቲካ ድርጅቶች የሲቪክና የሙያ ማህበራትን በግል ቁጥጥራቸው ለማስገባት ወይም እንደ ወያኔ ልምድ ተለጣፊ ለማድረግ መሞከር እንደሌለባቸውም ከዚሁ ጋር ተያይዞ መቅረብ ያለበት ነው። ከዚህ አንጻር የማህበራቱ ነጻነት መከበር አለበት ማለት ነው። በሌላ በኩል ግን ፍሬ ያለው ትግል ለማካሄድ ድርጅቶች ታጋይም አዋቂም እኛንን በሚል የሲቪክና ሙያ ማህበራትን ወይም ህዝብን በቀጥታ ያላሳተፈ ትግል ለማካሄድ መጣር የሌለባቸው መሆኑንም የሚጠቁም ነው። ስለዚህም በትግሉ የሲቪክ ማህበራትና ተቋማት እንዲሳተፉ ማድረግ አስፈላጊ ነው። ማህበራቱ በራሳቸውም እየታገሉ ስለሆኑና የህዝብም ስብስብ በመሆናቸው በአገር አቀፉ ትግል ተሳትፏቸውና ሚናቸው መረጋገጡ ወሳኝ ነው። ህዝብን ማሳተፍ ስንል የድርጅት አባልና ሚናን ለመጥቀስ ብቻ ሳይሆን በዋና መልኩ ሰፊውን ህዝብ በሲቪልና ሙያ ማህበራት አማካይነት የትግሉ አካል ማድረግን የሚመለከት ነው። ይህ የህዝብ ተሳትፎ በተለያዩ ጊዜያት በቅርቡም በግንቦቱ ምርጫ ታይተዋል። የድርጅቶች የትግል መሪነት ሚና የሚከሰተው ሰፊውን ህዝብ ማለትም ብዙሃኑን በትግሉ ውስጥ ሊያሳትፉ ሲችሉም ነውና በዚህ በኩል ግንዛቤ መዳበር እንዳለበትም የሚያመለክትም ነው።
ለትግሉ ስኬታማነት ደግሞ የተለያዩ የህብረተሰብ ክፍሎች በትግሉ እንዲሳተፉ ማድረግ ወሳኝ ነውና የሲቪል ማህበረሰብ የሚሰጠው ግንዛቤ ሰርቶ አደሩንና አርሶ አደሩን ማዕከል በማድረግ ምሁራንን፣ የሙያ ማህበራትን፣ ጋዜጠኞችን፣ ደራሲያን፣ ተማሪና መምህራን፣ ሴቶችን፣ የሃይማኖት እምነት ተከታዮችን አደራጅቶና አንቅቶ ለትግል ማሳተፍ መሆኑን የሚገልጽ ነው። የህዝብ ትግል ተጠናክሮ እንዲወጣና ህዝብ ከሙያና ከሲቪክ ማህበራት ጋር የቅርብ ትስስር እንዲኖረው ለማድረግ ለማያያዝና ለማቆላለፍ ህዝብን የማደራጀትና በትግሉም ንቁ ተሳትፎና ትብብር እንዲያደርጉ ሁኔታዎችን ማመቻቸት የተቃዋሚ ድርጅቶች አብይ ሚና መሆኑን የሚያስገነዝብ ነው። ለህዝባዊ ሰላማዊ አመጽ ወያኔን ማስወገድ የሚለውን መተከላዊ መርህ የሚያመለክተውም ይህንኑ ነው። ዴሞክራሲና ሰብአዊ መብቶች ከእድገት ጋር በጥብቅ የተያያዙ ናቸው። ለኛ ዴሞክራሲ በየጊዜው እየዳበረና እያደገ የሚሄድ ሂደት ሲሆን ይህም ህዝብ የእርስ በርስ ግንኙነቱን በራሱ ፍላጎት በተደራጀ መልክ መምራትን፣ የወደፊት ዕጣውን መወሰንን፣ በፖለቲካ ውሳኔ ተካፋይ መሆኑን ማረጋገጥን፣ የግለሰብንም ሆነ የማህበሩን እምቅ ኃይል ለተሻለና ዘላቂነት ላለው እድገት በዴሞክራሲና በእኩልነት መርህ የጋራ ውሳኔና ዕቅድ ላይ መሰማራትን የሚጠይቅ ነውና ከዚህ አንጻር ለህብረተሰቡ ኃላፊነት በተለያዩ ባለድርሻዎች ትከሻ እንዲከፋፈል ማድረግ ያስፈልጋል። ለዚህ ደግሞ በቅድሚያ እንቅፋት የሆነ ኃይልን ማስወገድና ሂደቱ እንዲጠናከር ያላሰለሰ ጥረትን ማድረግ ይጠይቃል። በፊትም ሆነ አሁን በእኛ እምነት የሲቪክ ማህበራት የጠላትና የአምባገነን ፖለቲካ ሰለባ እንዳይሆኑ በማስተማር፣ በማደራጀት፣ በመቀስቀስ በተመቸበት በግልጽ ባልተመቸበት ሁኔታ ደግሞ በህቡዕ ደረጃ በደረጃ ትግላቸውን ማስፋት፣ ማጎልበት፣ ማስተባበር ከዴሞክራሲና ከእኩልነት ጋር የማይነጣጠለው የአገር ወዳድነት ኃላፊነታችንና ግዴታችን ነው። ለሀገር ሉዓላዊነት ቅድሚያ ሰጭነት ባህሪያችን ደግሞ ሌላው የማንነታችን መግለጫ ነውና በዚሁ ትግላችንን በጽናት እንቀጥልበታለን። ይህም በመከፋፈል ሳይሆን ኢትዮጵያንና ሕዝቧን የሚያፈቅሩና በተጨባጭ በቦታው መልክ ባለው ሁኔታ ከሚንቀሳቀሱት ጋር በመተባበር በመፈረካከስ ሳይሆን በመዋሃድ፣ በመነጣጠል ሳይሆን በአንድነት ነውና በዚሁ መንፈስ እንዲሁ በጽናት እንቀጥልበታለን። በዚህም ከሲቪክ ማህበራት ጋር የነበረን አብሮ የመጓዝ ቃል ኪዳናችን የማንነታችን ገላጭ ነውና ዛሬም ሕያው መሆኑን በትግላችን እናስመሰክራለን። ሕይወት ካላቸው የሲቪል ድርጅቶች ውጭ ዴሞክራሲን ለመገንባትም ሆነ ለማጠናከር የማይታሰብ ነውና ድርጅቶቹ ከወያኔ መዳፍ ስር ተላቀው በነጻ እንዲደራጁና በትግሉም በስፋት እንዲንቀሳቀሱ ማድረግ የሁሉም አገር ወዳድ ተግባርና ኃላፊነት ነው የሚል ጽኑ እምነት አለን። በመሆኑም በህብረተሰቡ ውስጥ ለተረሱ፣ ለተበደሉና ፖለቲካዊ ተሳትፎ ለተነፈጋቸው ክፍሎች ድምፅ ሆነው እንዲጮሁ መቀስቀስ፣ ማደራጀት አግባብነት ያለው የሚሆነውም በዚሁ ምክንያት ነው። ዓይን ያወጣ የመሬት ነጠቃንና ገበሬን ከቀየው ማፈናቀልና ለከፋ ብዝበዛ መዳረግን አንስቶ ምርጥ ለሆኑ ጥሬ ምርቶች፣ የአየር የተፈጥሮ እንክብካቤ፣ ለሰብአዊ መብት መከበር፣ ለዴሞክራሲ መመስረት፣ የሰርቶ አደር ላባደር ብዝበዛን ለመገደብ፣ በተለያዩ የማህበረሰብ ክፍሎች መካከል የሚነሱ ግጭቶችን ለማርገብ፣ ለጾታ እኩልነት መረጋገጥ፣ መጥፎና ጎጂ ልማዶችን ለማስወገድ፣ የጋራ እሴቶች የሆኑት ሰላምና ፍትህ እንዲሰፍኑ ለሕዝብ ያላቸውን ቅርበትነትና ዝምድና ይበልጥ ለማጠናከርና ለማጎልበት የበኩላቸውን አስተዋጽኦ ለማበርከት የፖለቲካ ምህዳሩ እንዲመቻችላቸው መታገል ወቅቱ የሚጠይቀው አገራዊ ግዴታ ነውና ይህ ስምሪት እንዲያገኝ አጥብቀን እንታገላለን። ድል ለኢትዮጵያ ሕዝብ! እናሸንፋለን።
ጨፍሩብን እንጂ።
ጨፍሩብን። የስንቷን አትፈርሶ ሆዱ ተበድሶ የእያንዳንዳችን ቤት ተሞልቶ በለቅሶ የአማራ፣ ኦሮሞ፣ የጋምቤላው ጋዴው፣ የአፋር፣ የሀዲያ፣ የሙርሲ ሶማሌው፣ የሌላም የሌላም እናት ጥቁር ለብሳ ኢትዮጵያ ሀገራችን በእናንተ ጭካኔ በንጹሐኖች ደም ከርፍታ በስብሳ ጨፍሩብን እንጂ ምክንያት ደርድራችሁ የህዝባችን ደም እየጨለጣችሁ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። በኢትዮጵያችን ምድር ጠዋት ወጥቶ ማታ እስከሚመለሱ ሲሰነባበቱ ሕፃናት፣ ወጣቱ፣ ደግሞም አዛውንቱ ወያኔ ከመባል አምላክ ይጠብቀን ሆኗል ምርቃቱ። ጨፍሩብን ኧረ እናንተ ወያኔታት የግፈኞች ቁንጮ የገዢ ባለጌ የሙስና ዋሻ መረን ለቀቅ ዋልጌ እንደናንተ ጨካኝ ባለንበት ዓለም ከያኔ ስሚዝና ሙሶሎኒ ሂትለር አኳያችሁ የለም። ሰው እንደ ቲማቲም ስትጨፈልቁ እምቢኝ ያለን ሁላ በቁሙ ስታንቁ ነፍስ እንደ ሙዝ ልጣጭ ስታሽቀነጥሩ ሞትን ተላመድ ሬሳንም መቁጠሩ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ አዎ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የህዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያዊ ወግ በኢትዮጵያዊ ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈር አቁሞ ይዞ ይሄዳል እዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መነሳት ወይ መዓልቲ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ እኮ ጨፍሩበት፣ ምናችሁ ተጎዳ? እነ ሙልጣስ ሽምባሽ ካራቢኔሮች የባንዳ ልጅ ባንዳ ነፃነት የጠማው ፍትህ የተራበው ቆመጡን ጨብጦ ምላጩን የሳበው ብድር ያስከፍላል። ለበላችሁ ነፍሳት ማወራረድ አለ አሊያም ማጣት። የእኒያን ንጹሐን ደም በእናንተ የፈሰሰው በአራቱም ማዕዘን ምድሯን ያለበሰው አዎ የምታጣጡበት ዋጋ ክፍያ አለው። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ የሕዝባችንን ደም የምታጠሩበት ክርፋቱ እስኪነሳ ሊፋቅ የማይችለው የታሪክ ጠባሳ የምትከፍሉት ዋጋ አለው ልዩ አበሳ። ከአልኮል በበለጠ በደም የሰከረ መች ይገላገላል ነፍሱን ካልገበረ። በጭራሽ የማይሆን በብር ቆጠራ ሲጨልምባችሁ እኛ ጋር ሲበራ እስከዚያው ጨፍሩ ላሎዬ ዳንኪራ። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። የሕዝብ ደም አለ በወያኔ እሳትና በደጋፊዎቹ በግፍ የፈሰሰ መከፈል ያለበት ከእያንዳንዳቸው ላይ እየተቀነሰ። ኧረ የሕዝብ ንብረት አለ ወያኔ እሳትና አጫፋሪዎቹ በግፍ የነጠቁት ሳይውል ሳያድር ቶሎ የሚመልሱ። እናማ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የሕዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያ ወግ በኢትዮጵያው ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። እኮ ጨፍሩበት፣ ምናችሁ ተጎዳ? እነ ምንጣት ሽምባሽ ካራቢኔሮች የባንዳ ልጅ ባንዳ። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈሩን አቁሞ ይሄዳል ይዞዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መነሳት ወይም አልፊ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ። እናንተን አያርገኝ ዋይ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ እናንተ በፍጹም አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። እኮ ጨፍሩ እንጂ ምናችሁ ተጎዳ?
እነ ሙልጣዝ ሹምባሽ ካራቢኔሮች የባንዳ ልጅ ባንዳ አዎ ጨፍሩብን።
አሁን ተነካ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራቀው ያንቺ መጥፎ